ያለነው የሐዋርያት ሥራ ምዕራፍ 20 ላይ ነው። የሐዋርያት ሥራ ምዕራፍ የሐዋርያት ሥራን ትንታኔ እያደረግን ነው። ዛሬ 56ኛ እሁድ ነው። አረጋግጥላችኋለሁኝ ከዚህ ምዕራፍ በኋላ speed ጨምራለሁኝ። የቀሩትን ምዕራፎች በጣም በፍጥነት ነው የምወጣቸው፣ ምክንያቱም ረጅም ጊዜ ነው የወሰደው። ደግሞም June ላይ አንድ ጊዜ እወጣለሁኝ ቅርብ እዚሁ ኦስተን። እንደገና ደግሞ July ላይ ሌላ ቦታ እወጣለሁኝ። ሁለቴ ይቋረጣል። ቢሆንም እስካሁን ከመጣንበት ጊዜ ይልቅ በፍጥነት ጨርሰዋለሁኝ። አሁን ሁላችንም ለቃሉ ክብር ተነስተን ካቆምንበት እንቀጥላለን። የዛሬ ሳምንት ልንጨርሰው እንችል ነበረ ምዕራፉን፣ ግን ያው በእድል መስጠት ስለፈለግኩኝ ለእድርን በተመለከተ ለነበረው ውይይት ቶሎ መጨርሰናል በ30 ደቂቃ ውስጥ። ከቁጥር 22 እስከ 38 ያለውን እናነባለን። ረጅም ነው አውቃለሁኝ፣ ግን ቶሎ ቶሎ እናንብበው። ጳውሎስ ነው እየተናገረ ያለው። አሁንም እነሆ እኔ በመንፈስ ታስሬ ወደ ኢየሩሳሌም እሄዳለሁ። በዚያም የሚያገኘኝ ምን እንደሆነ አላውቅም። ነገር ግን መንፈስ ቅዱስ እስራትና መከራ ይቆይሃል ብሎ በየከተማ ሁሉ ይመሰክርልኛል። ነገር ግን ሩጫዬን ከጌታ ከኢየሱስ የተቀበልኩትን አገልግሎት እርሱም የእግዚአብሔርን ጸጋ ወንጌልን መመስከር እፈጽም ዘንድ ነፍሴን በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራለሁ። አሁንም እነሆ እኔ የእግዚአብሔርን መንግሥት እየሰበኩ በመካከላችሁ የዞርኩ ሁላችሁ ከእንግዲህ ወዲህ ፊቴን እንዳታዩ አውቃለሁ። ስለዚህ እኔ ከሰው ሁሉ ደም ንጹሕ እንደሆንኩ ዛሬ በዚች ቀን እመሰክርላችኋለሁ። የእግዚአብሔርን ምክር ሁሉ ነግሬያችኋለሁና ምንም አላስቀረሁባችሁም። በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመበት ለመንጋ ሁሉና ለራሳችሁ ተጠንቀቁ። ከሄድኩ በኋላ ለመንጋው የማይራሩ ጨካኞች ተኩላዎች እንዲገቡባችሁ ደቀ መዛሙርትንም ወደ ኋላቸው ይስቡ ዘንድ ጠማማ ነገርን የሚናገሩ ሰዎች በመካከላችሁ እንዲነሱ እኔ ያውቃለሁ። ስለዚህ 3 ዓመት ሌሊትና ቀን በእንባ እያንዳንዳችሁን ከመገሰጽ እንዳላቋረጥኩ እያሰባችሁ ትጉ። አሁንም ለእግዚአብሔርና ያነጻችሁ ዘንድ በቅዱሳንም ሁሉ መካከል ርስትን ይሰጣችሁ ዘንድ ለሚችል ለጸጋው ቃል አደራ ሰጥቻችኋለሁ። ከማንም ብር ወይም ወርቅ ወይም ልብስ አልተመኘሁም። እነዚህ እጆቼ የሚያስፈልጉኝን ነገር ለእኔና ከእኔ ጋር ላሉት እንዳገለገሉ እናንተ ታውቃላችሁ። እንዲሁ እየደከማችሁ ድውዮችን ልትረዱና እርሱ ራሱ ከሚቀበል ይልቅ የሚሰጥ ብፁዕ ነው እንዳለ የጌታን የኢየሱስን ቃል ልታስቡ ይገባችሁ ዘንድ በሁሉ አሳየኋችሁ። ይህንንም ብሎ ተንበርክኮ ከሁላቸው ጋር ጸለየ። ሁሉም እጅግ አለቀሱ። ጳውሎስንም አንገቱን አቅፎ ይስሙት ነበር። ይልቁንም ከእንግዲህ ወዲህ ፊቴን አታዩም ስላላቸው ነገር እጅግ አዘኑ። እስከ መርከብም ድረስ ሸኙት። ኦ እግዚአብሔር ሆይ ያነበብነው ቃልህን ነው። ቃልህ በሕይወታችን ውስጥ እንዲሰራ አስተዋይ እንዲያደርገን መመሪያ እንድናገኝበት እግዚአብሔር ሆይ የምንማረውን ነገር ዝም ብለን እንዳናልፍ ከእያንዳንዱ ቃል አምላካችን ሆይ ከአንተ ትምህርት የምናገኝበት እንዲሆን በዚህን ሰዓት በመንፈስ ቅዱስ እንድታስተምረን እጸልያለሁኝ። እስከ ዛሬ ድረስ ቃልህን በመካከላችን ብዙ ባርከሃል። ጌታ ሆይ ወደፊትም እስከምትመጣበት ጊዜ ድረስ ቃልህን ታከብራለህ። አሁንም ቃልህን አክብር። እግዚአብሔር ሆይ በቃልህ ተናገረን። ራሳችንን ላንተ እናቀርባለን። ተናገረን በጌታ በኢየሱስ ስም አሜን። እንቀመጣለን። ይህን ምዕራፍ ስንጀምር ሐዘን እየተሰማኝ እንደጀመርኩላችሁ አውቃለሁኝ። ምክንያቱም የሐዋርያው ጳውሎስን አገልግሎት ሳየው እኔ ያየሁት የሐዋርያት ሥራ ይሄን አይልም። የሐዋርያው የጳውሎስ አገልግሎት የመጨረሻውን መጀመሪያ የምናይበት ምዕራፍ ነው ብያችኋለሁኝ። እዚህም ላይ አይታችኋል። እሱም አውቆታል። እንደውም ስንብት ሲያደርግ ከኤፌሶን ቤተክርስቲያን ሽማግሌዎች ጋር እንባ በእንባ እየተራጩ ሲጸልዩ እናያለን። የመጨረሻው መጀመሪያ ነው። ጉዞ አለው ገና፣ ምዕራፉ እንኳን ገና 8 ይቀረናል። ግን የሐዋርያው የጳውሎስ አገልግሎት መጨረሻ እየተቃረበ ነው። በቅርቡ እስር ቤት እንደሚገባ እናውቃለን። ኢየሩሳሌም ከሄደ በኋላ ያለፈው ሳምንት ሐዋርያው ጳውሎስ ከጢሮአዳ ወደ ኤፌሶን እንደሄደ አይተናል። እርሱ በእግሩ መጥቶ አንድ ቦታ ላይ በመርከብ ተሳፍሮ ሁሉም በአንድ ላይ ሆነው ወደ ኤፌሶን አጠገብ ወደምትገኝ ከተማ፣ ኤፌሶን ራሷ ውስጥ አይደለም፣ 30 miles ከኤፌሶን በስተደቡብ በኩል የምትገኝ ሚሊጢን የምትባል ደሴት። እንዳልኳችሁ ብዙዎቹ እነኝህን ታሪካዊ ቦታዎች ጎብኝቻለሁኝ። ከዊብ ጋር ሆነን ሚሊጢንም ነበርን፣ አይተናታል። እዚህ ቦታ የጸለዩበት አካባቢ ያለው ባህር አሁን ለከተማዋ ቅርብ አይደለም፣ ትንሽ ሸሽተዋል። ያው ብዙ ለውጥ እንዳለ በ2000 ዓመት ውስጥ ታውቃላችሁ፣ ግን አይቻታለሁኝ ማለቴ ነው። ወደ ኤፌሶን መሄድ አልፈልግም። ኤፌሶን ከሄደ ሲያስተምር ብዙ ነገሮች ሲያደርግ ብዙ እንደሚቆይ ያውቀዋል። እሱ ደግሞ ያለው ከፋሲካ already አልፈዋል። መቄዶንያ እያለ ነው ያለፈው። 50 ቀን በኋላ የጴንጤቆስጤ በዓል ስለሚሆን ያውም በመርከብ ጉዞ ሮጦ በአይሮፕላን እንዳሁኑ ዘመን አይኬድም። በዚህ ባሉት ቀናት ውስጥ ኢየሩሳሌም መግባት ይፈልጋል። ከዚህ የተነሳ ወደ ውስጥ በመግባት ፈንታ ሽማግሎችን አስጠራና ከነኚህ ሽማግሎች ጋር ንግግር ጀመረ። የመጀመሪያው ንግግሩ ወደ ኋላ ዘወር ብሎ ለ3 ዓመት መካከላቸው ሳለ ሲያገለግላቸው ስለነበረው ስለ አገልግሎት ሕይወቱ ነው። ዞር ብሎ ወደ ኋላ የ3ቱን ዓመት አገልግሎቱን ቃኘላቸው። ቀጥሎ ወደፊት ይመለከታል። መጨረሻም ላይ ደግሞ በቤተ ክርስቲያን ሊሆን የሚችለውን እያሰበ ወደ መጨረሻ አካባቢ ባነበብኩላችሁ ክፍል እንደሰማነው በዚህ እንደሚጎዳ አውቆ የቤተ ክርስቲያን መሪዎችን ሲያስጠነቅቅ እናያለን። ሳምንት አይተነዋል። መጀመሪያ ሕይወቱ እንደተገለጸ መጽሐፍ እንደነበረ ነግሯቸዋል። ጳውሎስ እኔን የሚያውቅ ካለ ከእናንተ በላይ የሚያውቅ የለም። ምዕመኑ እንኳን ጠጋ ብሎ የማያውቀኝ ቢሆን ሁሉም ያውቁታል። እናንተ ሽማግሎቹ አብረን የሰራ ነው፣ አብረን የጸለይ ነው፣ የበለጠ ታውቁኛላችሁ፣ ሕይወቴ እንደተገለጸ መጽሐፍ ነው ይላቸዋል። የክርስቲያን ሕይወት ሁሉ ረቂቅ ምስጢራዊ ሊሆን አይገባም። አንዳንድ ሰዎች እንዲያውቋቸው አይፈልጉም። አገልጋይማ ረቂቅ መሆን የለበትም። የማይገኝ አንዳንዱን አገልጋይ ከማግኘት ይልቅ እግዚአብሔርን ማግኘት ይቀላል። እግዚአብሔርማ ቅርብ ነው አለ። አንዳንዱ በጣም ረቂቅ ነው። በስንት ዘበኛ በስንት በኩል ተደርጎም ቢሮውም እንኳን መግባት የማይቻል አለ። አገልጋይ ረቂቅ ምስጢራዊ ሊሆን አይገባም። ያንን ከጳውሎስ ሕይወት ተምረናል። እርስ በርሳችንም ግልጽ መጽሐፎች ልንሆን ይገባናል። የተገለጸ መጽሐፍ ይነበባል፣ ይታወቃል። ምንድን ነው አንዳንድ ሰዎች የማይታወቁት ለምንድን ነው? ከራሳቸውም ይሸሻሉ፣ ከሰውም ይሸሻሉ፣ መታወቅም አይፈልጉም። ያ ሊሆን አይገባም። ያገኘነው ትምህርት ይሄንን ነው። ሁለተኛ በትህትና ነበርኩ ይላል። ሐዋርያው ጳውሎስ ትሁት ነበር። ስለ ትህትና ተነጋግረናል። ትህትና እንደውም ትሁት ነኝ ሲል አንድ ነጥብ አምጥቼላችሁ ነበረ። ፈረንጆቹ የታወጀ ትህትና ያልታወጀ ትዕቢት ነው እንደሚሉ ነግሬያችኋለሁኝ። ከዛ አንጻር ነገሮችን ሁሉ ተነጋግረንበታል። ሐዋርያ ጳውሎስ ትሁት ነኝ ሲል ያሰበው የራሱን ደካማነት፣ እግዚአብሔር ስለኛ የሚለው ሁሉ እውነት እንደሆነ። አሁን አንድ ቃል ጠቅሼላችሁ ነበር ከዮሐንስ 15:5 ያለ እኔ ምንም ልታደርጉ አትችሉም የሚል። ትሁት ሰው ያለ እግዚአብሔር ምንም ማድረግ እንደማይችል ያውቃል። ትህትና ይኸው ነው፣ ምስኪንነትን ደካማነትን መረዳት። ግን ያ ብቻ አይደለም። እኔ ምስኪን ደካማ አቅም የሌለኝ የማረባ ልሁን እንጂ ሙሉ ኃይል ያለው ሁሉን የማድረግ ችሎታ ያለው አምላክ አለ። ስለዚህ በዚህ አምላክ እርዳታ የማደርጋቸው ነገሮች ካሉ እኔ ያደረግኳቸው ብዬ ምንድነው መርካቶ ቡስተራ እንለዋለን። ጉራ ማለት ነው። አንዳንድ ሰዎች ጉራ በኪሱ ናቸው። ጉራ እየነሰነሱ ይሄዳሉ በየመንገዱ። ይሄን አድርጌ እንዲህ አድርጌ No, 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 no። እግዚአብሔር አድርጎ፣ እግዚአብሔር አድርጎ። አዎ የተደረገ ነገር ካለ ማን ያደረገው? እግዚአብሔር ነው። መንፈስ ቅዱስ ነው። ክብሩን መውሰድ ያለበት ማን ነው? መንፈስ ቅዱስ ነው። እግዚአብሔር ነው ክብሩን ማግኘት ያለበት። እና ያንን እንዳደረገ በእንባም እንዳላቸው አይተናል። ሐዋርያው ጳውሎስ የእንባ ሰው ነበር፣ ያለቅስ ነበር። ለሶስት ነገሮች እንደሚያለቅስ፣ ለጠፉት ያለቅስ ነበር። እንደውም የራሱን ወገኖች አይሁዶች ጌታን ባለማወቅ ስንት ተስፋ የተደረገላቸው ለረጅም ዘመን የጠበቁት ባለመቀበላቸው ክርስቶስን ሲኦል መሄዳቸውን ሲያይ ምን ነው እኔ በእነሱ ፈንታ ሆኜ በተረገምኩ፣ እነሱ ይዳኑ እንጂ እኔ በጠፋው እስከሚል ድረስ ያለቅስ እንደነበረ ተነጋግረናል። ያውም እኮ ሊገሉት የሚያሳድዱትን ነው። እንደገናም ደግሞ አመፀኛ ለሆኑ ክርስቲያኖች ያለቅስ ነበር። ያስለቅሳሉ። አንዳንድ ክርስቲያኖች ኃጢአት ከባድ እንደሆነ አያስቡም። ኃጢአት እግዚአብሔርን ብዙ ዋጋ ነው ያስከፈለው። እግዚአብሔር ለምን ኃጢአት እንደሚጠላ ታውቃላችሁ? ምክንያቱም it cost him too much። አንድያ ልጁን ነው እንዲሰጥ ያደረገው። ከዚህ የተነሳ እግዚአብሔር ኃጢአተኛን ይወዳል፣ ኃጢአትን ግን አይወድም። ይሄ እንዲገባን ያስፈልጋል። አንዳንድ ክርስቲያኖች ቀላል ነገር ይመስላቸዋል። ቀላል አይደለም፣ በጣም ከባድ ነገር ነው እና ብንጠነቀቅ ይሻላል። ሌላ ያለቀሰበት ዛሬ ያለውን ክፍል ስናስብ ቤተ ክርስቲያን ክብርት ነች፣ ይወዳታል፣ ጌታ ያከበራት ነች። ቤተ ክርስቲያንን የሚጎዱ ደግሞ ብዙ ኃይላት አሉ፣ ከውስጥም ከውጭም። ያንን በሚያስብበት ጊዜ ሁሉ ለቤተ ክርስቲያን ለመንጋው ያለቅሳል። ያን ተመልክተናል። ከቁጥር 20 እስከ 21 ድረስ ሰው ሳይመርጥ ለአይሁዶች ለግሪኮች ሁሉ እንደሰበከላቸው እንዳገለገለ ይናገራል። ያውም የሚጎዱትን የራሱን ወገኖች አይሁዶችን ሳይቀር። ቁጥር 22 ቁጥር 28 ዛሬ የምናነበው ክፍል ነው። አሁንም እነሆ ዛሬ በመንፈስ ታስሬ ወደ ኢየሩሳሌም እሄዳለሁ፣ በዚያ የሚያገኘኝ ምን እንደሆነ አላውቅም። ነገር ግን መንፈስ ቅዱስ እስራትና መከራ ይቆያል ብሎ በየከተማ ሁሉ ይመሰክርልኛል ይላል። ስለ ወደፊቱ ነው አሁን መናገር የሚጀምረው። መጀመሪያ የተናገረው እስካሁን ድረስ ያለፈውን አገልግሎቱን ነበረ የቃኘላቸው። አሁን ስለ ወደፊቱ፣ ስለ ጳውሎስ አገልግሎት፣ ስለ አጨራረሱ፣ ስለ ሁኔታው ስለዚያ ሲናገር አንድ እውነት ተናገረ። እኔ በመንፈስ ታስሬያለሁ፣ ውስጤ ግድ የሚለኝ ነገር አለ፣ እስረኛ ነኝ፣ ይኸው ባሪያ ነኝ። በየመልእክቱ እንዳለው ለሐዋርያ ጳውሎስ ባሪያ የራሱን ፈቃድ አያደርግም፣ የጌታውን ፈቃድ ነው የሚያደርገው። ለራሱ አይኖርም፣ ለጌታው ነው የሚኖረው። ልክ እንደዛ ነኝ፣ ግድ የሚለኝ ነገር አለ። በመንፈስ ታስሬ አሁንም ወደ ኢየሩሳሌም እየሄድኩ ነው ይላል። በመንፈስ ታስሬ ወደ ኢየሩሳሌም እየሄድኩኝ ነው። እስራት ሲል ልክ በገመድ እንደታሰረ figuratively ነው የሚናገረው። ይህም ደግሞ በዚህ ቃል መግለጽ የፈለገው ያለውን ታማኝነት፣ የፈለገው ይምጣ፣ ሞት ይምጣ፣ ሕይወት ይኑር፣ የተሻለ ነገር ይግጠመው የከፋ፣ ሐዋርያ ጳውሎስ እኔ በቃ ለጌታ እንደታሰረ ሰው ነኝ ብሎ ኃላፊነቱን መጨረስ ያለበትን የአገልግሎት ታማኝነቱን በስዕላዊ ቃላት ይገልጻል። ወደ ኢየሩሳሌም ሊሄድ ነው። በውስጡ ግፊት አለ። በኢየሩሳሌም ግን ምን እንደሚጠብቀው ዝርዝሩን አያውቅም። ትልቁ የእግዚአብሔር ሰው ጳውሎስ እንኳን ዝርዝር አያውቅም። አንዳንዶቻችን እግዚአብሔር በየደቂቃው በየሰኮንዱ የሚሆነውን ነገር ሁሉ አስቀድሞ እንዲዘረጋልን እንፈልጋለን። እንዲህ አይደለም።
እግዚአብሔር ለእኔና ለእናንተ ዓላማ አለው። ያሁኗን ያሳየናል፣ ያኖረናል። የቀረውን በእምነት ነው የምንሄደው፣ ሌላ ነገር የለውም። እና ሐዋርያ ጳውሎስ እንደዛ ነው፣ አላውቅም፣ ግን መንፈስ ቅዱስ ተናግሮኛል፣ እስራትና መከራ እንደሚጠብቀኝ ተናግሮኛል ይላል። ለራሱ ተናግሮታል፣ በሰው በኩልም ተናግሮታል ማለት ነው። Record ኡን ግን እስካሁን ድረስ ያነበብነው ክፍል ውስጥ እስከ ምዕራፍ 20 መጥተናል። ሐዋርያ ጳውሎስ ይሄ ይሄ ይጠብቃል፣ ኢየሩሳሌም ሄደህ ትታሰራለህ የሚል ነገር ሲነገረው የተጻፈ ነገር አላነበብንም። ተናግሮኛል ይላል። ለዚህ exception የምናደርገው ሲመጣ እግዚአብሔር የተናገረው ቃል አለ። ጳውሎስ ሲድን ይሄ በነገስታት ፊት፣ በአይሁዶችም መካከል፣ በአሕዛብም ፊት ስሙን ሊሸከም የተመረጠ ዕቃ እንደሆነ፣ ብዙ መከራ እንደሚገጥመው ይሄ አስቀድሞ ተነግሯል። ገና ሲመጣ ደግሞ እንዳየነው የሐዋርያት ሥራ ውስጥ ጳውሎስ በሄደበት ከተማ ሁሉ መከራ ገጥሞታል። እንደውም አንድ ጊዜ ደብድበው ቀጥቅጠው ሞተ ብለው ትተውት እንደሄዱ ሞቶ እንደነበር እንደተነሳ አይተናል ስንማር። ይሄ ወደ ሰማይ ተነጠቅኩ የሚለውን ጥቅስ በዛ ምክንያት መሆን አለበት ብለን እንደተነጋገርን ታስታውሳላችሁ። እርግጥ ነው ግን የሚቀጥለው ምዕራፍ ላይ ስንሄድ አጋቦስ አንድ ከተማው ሲቆምና መርከቡ በግልጽ ይናገራል። እንደውም መታጠቂያውን ወስዶ መንፈስ ቅዱስ እንደሚለው የዚህን መታጠቂያ ሰው አይሁዶች በኢየሩሳሌም እንዲህ ያስሩታል ብሎ ሲታሰር ሲተነብይ እናያለን። ያ ወደፊት ነው። አሁን ግን ጳውሎስ record ኡ የለም፣ ተናግሮኛል፣ መከራና ችግር እንደሚገጥመኝ ተናግሮኛል ይላቸዋል። ቁጥር 23 ያም ቢሆን ግን ምንም ይምጣ ያለው ምንድነው? የፈለገው ይድረስብኝ በታማኝነቴ እጸናለሁ። ክርስቲያን እስከ መጨረሻው መጽናት አለበት። በተለይ አገልጋይማ አልጋ በአልጋ በሆነ ጊዜ አይደለም፣ ሁሉ በተመቻቸ ጊዜ አይደለም። መከራም በመጣ ጊዜ፣ ነገሮች ባልተሳኩ ጊዜ አገልግሎታችንን መቀጠል አለብን። ታማኝ መሆን እስከ መጨረሻ፣ ጀምሮ አይደለም። መጀመርማ ማንም ይጀምራል። ትልቁ ነገር መጨረስ ነው። ፈርቼ ወደ ኋላ አልመለስም ማለቱ ነው። ቁጥር 24 አነብላችኋለሁ። ነገር ግን ሩጫዬን ከጌታ ከኢየሱስ የተቀበልኩትን አገልግሎት እርሱም የእግዚአብሔርን ጸጋ ወንጌልን መመስከር እፈጽም ዘንድ ነፍሴን በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራታለሁ። እኔ ራሴን አልወድም፣ የፈለገው ይምጣ። ወንጌልን ለመስበክ ይህንን የጸጋ ወንጌል ለመስበክ ስል የፈለገው ቢመጣ ለራሴ አልኖርም፣ ነፍሴን እንደ ምናምን እቆጥራታለሁ። የፈለገው ነገር ይሁንብኝ ማለት ነው። ይሄ የወሰነ አገልግሎቱን እስከ መጨረሻው ለማድረስ በምንም ምክንያት በሚገጥመው መከራ፣ ችግር፣ ሌላ ነገር አንዳንድ ሰዎች ምቾትም እንኳን ከአገልግሎት ያጠፋቸዋል። ሐዋርያው ጳውሎስ የፈለገው ይሁን አሁን ከዓላማዬ እንድመለስ የሚያደርገኝ የለም፣ የጀመርኩትን እጨርሳለሁ ማለቱ ነው። ታማኝነት እንዲሁ ከመኖር ይሻላል። በሕይወት ደልቶ ኑሮ ከመኖር ታማኝ ሆኖ ለጌታ መኖር ይሻላል ማለቱ ነው። አንድ እውነተኛ ምሳሌ ልስጣችሁ። ጄምስ ኮልቨርት የሚባል ሚስዮናዊ ነበረ። በጣም ወጣት ነው። አብረውት ጌታን ሊያገለግሉ የሚፈልጉትን ሰዎች ይዞ ዛሬ ፊጂ ወደምትባለው island፣ ፊጂ island ነች ታውቃላችሁ። እና እዛ አካባቢ ለመሄድ ጌታ መንፈስ ቅዱስ ተናገረኝ ብሎ ተነሳ ወደ ፊጂ። ሌሎችንም ሰዎች አብረውት እኛም ካንተ ጋር ሄደን እናገለግላለን የሚሉ ሚስዮናን ይዞ እየመራ ወደ ፊጂ ለመሄድ በመርከብ ላይ ተሳፈረ። የት ነው የምትሄዱት? የመርከቡ ካፒቴን ነው ጥያቄ ጠየቃቸው። ወደ ፊጂ። እረ ተው ይቅርባችሁ እናንተ ወጣቶች ተው አለው። በተለይ መሪውን ይሄንን ጄምስ ኮልቨርትን ቢቀርብ ይሻላል። ምክንያቱም ፊጂ ውስጥ ያሉ ሰዎች ሰው ይበላሉ፣ ታውቃላችሁ። እነዚህ ሰዎች barbecue ሊሆኑ ነው የሚሄዱት፣ ይበላሉ፣ የሚበሉ ናቸው። ሰው የሚበሉትን እኮ የሚለውጥ ወንጌል ብቻ ነው። አፍሪካ ውስጥ አንድ ጊዜ አንዱ ሄደና አንዱን chief የአንድ ነገድ chief መጽሐፍ ቅዱስ አጠገቡ አለ። Barbecue አድርጎለት ለክብሩ ሚስዮናዊ ነበሩና የሄዱት፣ ማን ነው ፈረንጆች ናቸውና የሄዱት። ያ ሰውዬ barbecue አድርጎላቸው ያበላቸዋል እና ታሪካቸውን አያውቅም፣ ማንነታቸውን አያውቅም። ሳቀ። ይሄ መጽሐፍ ቅዱስ ይሄን የሞኝነት ነገር እዛ አጠገብ አስቀምጠሃል አለው ያ ፈረንጅ። Chief ኡ ምን አለ? ተው ተው እንደሱ አትበል። በዚህ መጽሐፍ ምክንያት ባይሆን ኖሮ ዛሬ barbecue የምትበላው አንተ ነበርክ አለ። ወንጌል እኮ ነው ህዝብን የሚቀይር። ፊጂ ውስጥ እንደዚህ ያሉ ሰው በላተኞች cannibals ነበሩ። ከዚህ የተነሳ ተው አላቸው። እምቢ ብለው ዝም ብለው ቀጠሉ። አሁን ፊጂ ደረሱ። ወደብ ነው። ሊያወርዳቸው ሲሆን ካፒቴኑ በቃ አሁን ራስህም መበላትህ ነው፣ አብረው ያሉትንም ሰዎች ልታስበላ ነው፣ ልታስጨርስ አለው። የዚህን ጊዜ ጄምስ ኮልቨርት የመለሰለትን በእንግሊዝኛ ልንገርላችሁ። "We died before we came" አለ። ወደዚህ ከመምጣታችን በፊት አስቀድመን ሞተናል። የሞተን ሰው ሁለት ጊዜ ልትገድሉ ትችላላችሁ? አይገደልም። ለጌታ ለማገልገል የወሰነ ሰው እስከ መጨረሻው መሄድ አለበት። ሞት ማስፈራሪያው አይደለም፣ እስራት ወይም መከራ። ሐዋርያው ጳውሎስ በሌላ ቃል እዚህ ቦታ የሚለው ልክ እንደዚያ ነው። ሞተናል፣ የፈለገው ይምጣ፣ ሞቻለሁ። ስጀምር ነው ስጠራ ነው ይህንን ያወቅኩት። የፈለገው ይምጣ፣ እስከ መጨረሻው ድረስ አገልግሎቴን እጨርሳለሁ ማለት ነው። ነፍሴን በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራለሁ ሲል፣ አቤት ስንቶቻችን ግን ነፍሳችንን እንወዳለን። ውይ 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 ውይ፣ እቺ ነገር በቃ ነው እንደው በጣም እንንከባከባታለን። ሐዋርያ ጳውሎስ ግን ታማኝ ነበር። ጨርሻለሁ አለ። የጀመረውን ለመሮጥ ጀምራችሁ ስታቋርጡ ምንድን ናችሁ? ለማገልገል ጀምራችሁ ስትተዉት አልጋ ባልጋ ስላልሆነ ምንድን ናቸው? እና እስከ መጨረሻው የተጀመረ ነገር ለጌታ በታማኝነት ማለቅ አለበት። ኃላፊነት ተጥሎ አይሸሽም፣ አይገባም። የምንሸሸው ነፍሳችንን ራሳችንን በጣም ከወደድን ብቻ ነው። እንደውም እውነቱን እንነጋገር በአገልጋይ ላይ አደጋ ካለ ያ አደጋ የሚሆነው ኃላፊነታችንን ስንጥል ስናቃልል ብቻ ነው። እስከ መጨረሻው ታማኝ ብንሆን ግን መጨረሻ የሚጠብቀን የክብር አክሊል ደስታ ብቻ ይሆናል። ጌታን ማገልገል እስከ መጨረሻ ድረስ ታማኝ በመሆን ነው። ያ ደግሞ ዋጋ አለው። እስካሁን እንግዲህ ያየነው ሐዋርያ ጳውሎስ የኤፌሶንን ሽማግሎች አስጠርቶ ወደ ኋላ ዘወር ብሎ ተናግረዋል። አሁን ደግሞ ስለ ራሱ ወደፊት አይቶ እስከ መጨረሻው ነው ብሎ ይላቸዋል። ሶስተኛ ደረጃ ላይ የሚያሰጋውን ነገር ይናገራል። መሪዎች ናቸው እነኚህ፣ የመንጋው ጠባቂዎች ናቸው። ሊነገራቸው የሚገባ ነገር አለ። ስለ ቤተ ክርስቲያን ማወቅ የሚገባቸው፣ መማር የሚገባቸው፣ ሊሰጣቸውም የሚፈልገው ማስጠንቀቂያ ጭምር አለ። ከቁጥር 25 ጀምሮ እንሄድና ሐሳቡ የሚፋፋመው ከቁጥር 26 27 በኋላ ነው። ቁጥር 25 እናነባለን። ቁጥር 25 ምን ይላል? እነሆ እኔ የእግዚአብሔር መንግሥት እየሰበኩ በመካከላችሁ የዞርኩ ሁላችሁ ከእንግዲህ ወዲህ ፊቴን እንዳታዩ አውቃለሁ። ይሄ ለእነኚህ ሰዎች፣ ለሚወዱት ሰዎች፣ ላገለገላቸው ሰዎች፣ በስስት ዓይን ለሚያዩት ሰዎች እሳት ነው አይደለም? ከእንግዲህ ወዲህ አታዩኝም፣ በቃ no more። አራተኛው የሐዋርያው ጳውሎስ የሚስዮናዊ አገልግሎት፣ አምስተኛው የሐዋርያው ጳውሎስ የሚስዮናዊ አገልግሎት፣ በዚህ ዞርኩ በዛ ዞርኩ፣ ስድስተኛው no more, no more ጳውሎስ።
የመጨረሻ የመጨረሻ ነው። ከእንግዲህ ፊቴን አታዩትም። በጣም ልብ የሚነካ ነው። ይሄ እንግዲህ የሐዋርያት ሥራ ውስጥ ባለው recorded በሆነው ማለት ነው። ነገሩ እንዲህ ነው ወይ የሚለውን መጽሐፉን ማጥናት ስንጨርስ መጨረሻው ላይ እማነሳላችሁ ሐሳብ አለ። የሐዋርያት ሥራ የሚያልቀው ጳውሎስ ሲሞት ሳይሆን ጳውሎስ እስር ቤት እያለ ነው። ጳውሎስ ከዛ በኋላ ምን ሆነ? ተፈቶስ ያውቃል? ተፈቶስ የት የት ሄደ? እንነጋገራለን መጨረሻው ላይ። እስከዛ ድረስ ግን recorded በሆነው yes የመጨረሻ ነው። የመጨረሻ በጣም ያሳዝናል። እኔ ከኢትዮጵያ ስወጣ ሁለተኛ ተመልሼ እመጣለሁ አላልኩም። ክፉ የደርግ ዘመን ነበር። በቤተሰብ በእናቴ በምን ያለው እሱ እዛ ውስጥ አልገባም፣ ደግሞ emotional እንደሆነ አልፈልግም። ግን ኤርፖርት ላይ ሊሸኙኝ ከመጡት ክርስቲያኖች መካከል ብዙዎቹ ዛሬ አሉ። ብዙዎቹ እንዴት እንዳለቀሱ አስታውሳለሁ። የመጨረሻ መስሏቸው ነው የምንተያይ አልመሰላቸውም። አሁን ስንት ጊዜ ኢትዮጵያ ውስጥ ሄጃለሁ፣ ስንት ጊዜ አገልግያለሁ። እግዚአብሔር ያውቃል። እነርሱ ግን አያውቁም ነበረ። ከዚህ የተነሳ አለቀሱ። እኔና ሙሂብ አለቀስን። ልክ ለቅሶ ቤት ይመስል ነበረ ቦሌ ኤርፖርት ክርስቲያኖች ሁሉ ተሰብስበው በጣም ነው እያሉ ነው የጮሁት። ማመን ያቅታቸዋል። አሁንም ሕሊናዬ ውስጥ አለ ጩኸታቸው። ሐዋርያው ጳውሎስ እንደዛ ብሎ ይላቸዋል። ቁጥር 26 ቁጥር 27 ቶሎ እንግፋ። ስለዚህ እኔ ከሰው ሁሉ ደም ንጹሕ እንደሆንኩ ዛሬ በዚህች ቀን እመሰክርላችኋለሁ። ከሰው ሁሉ ደም ንጹሕ ነኝ፣ የማንም ደም የለብኝም። ሳምንት አንስቼላችኋለሁ። ከፍ ብሎ ባሉት ሌላ ጥቅሶች የተነሳ ይህንን ቃል ይደግመዋል ነው። ለምን እንዲህ አለ ብትሉ፣ አዎ የሰው ደም እኮ ይኖርብናል። ሕዝቅኤል 33 ላይ የጉበኛው ታሪክ አለ። ጉበኛ ጠባቂ ማለት ነው። ጠላት ሲመጣ አይቶ ከተማ ውስጥ ለተኙት ሰዎች፣ በተግባር ላይ ላሉት ሰዎች ጥሩምባ ይነፋል። ተነሱ፣ ንቁ፣ ጠላት መጥቷል ብሎ ማንቃት አለበት። ያ ከሆነ እሱ ማስጠንቀቂያ ከሰጣቸው በኋላ ሰዎቹ እንቅልፋም ሆነ አንነቃም፣ ይመቻል፣ እንዴት ብርድ ልብሱን እያሉ ተከናንበው በተኙበት ጠላት ገብቶ የሚያርዳቸው ቢሆን ጉበኛው በደማቸው አይጠየቅም። ነገር ግን ያላስጠነቀቀ ከሆነ ግን የዛ ሁሉ የሚሞተው በሰይፍ የሚታረደው ሰው የአዋቆቹ፣ የሴቶቹ፣ የወንዶቹ፣ የህፃናቱ ደም ዕዳ አለበት። ሐዋርያው ጳውሎስ እኔ የማንም ዕዳ የለብኝም ይላል። ለምን ያን አለ? ቁጥር 27ን ተመልከቱ። የሚልበት ምክንያት ቁጥር 27 ላይ የእግዚአብሔርን ምክር ሁሉ ነግሬያችኋለሁና ምንም አላስቀረውባችሁም። በዛ በጳውሎስ ምክር ተጠቅሞ ከችግር መዳን፣ እውነተኛ ክርስቲያን መሆን፣ ቀጥ ብሎ መሄድ የክርስቲያኖቹ ፈንታ ነው። በሱ በኩል ግን ያስቀረውት ነገር ምንም የለም። የእግዚአብሔርን ምክር ሁሉ ነግሬያችኋለሁ። ካልኖራችሁበትና አደጋ ከመጣባችሁ ደሙ በእናንተ ላይ ነው። እኔ የማንም ዕዳ የለብኝም ይላል። ክርስቲያን እንዲህ ሊሰማው ይገባል። የእግዚአብሔርን ምክር ሁሉ ለሰዎች መስጠት። ከዚህ በኋላ የቤተ ክርስቲያን መሪ፣ እረኛ፣ ሽማግሌ የሆኑትን ኃላፊነታቸውን ቸል እንዳይሉ ማስጠንቀቂያ ይሰጣቸዋል። ማስጠንቀቂያው ሁለት ነው። አንደኛው ለራሳቸው ሕይወት ነው። ለአገልጋዩ ለራሱ፣ ለሽማግሌው፣ ለዲያቆኑ፣ ለዘማሪው፣ ለሰባኪው፣ ለፓስተሩ፣ ለነቢዩ፣ ለፈለገው ይሄ ነኝ ለሚለው ሁሉ ማስጠንቀቂያ ያለበት ክፍል ነው። አንደኛው ለራሳችሁ። አገልጋይ መቼም ራሱን ሊያገለግል ተጠራው አላለም። የተጠራ ነው ሰዎችን ለማገልገል ነው። መንጋ ለመጠበቅ ነው። ሰዎችን ለማስተማር ለመምራት ነው። ስለዚህ ለነኛ ደግሞ የሚሆን ማስጠንቀቂያ ይሰጣል። ያ ከሆነ እነኛንም በሚመለከት መንገድ ማስጠንቀቂያ አለ። ቁጥር 28 ተመልከቱ። ቁጥር 28 በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመበት ለመንጋው ሁሉና ለራሳችሁ ተጠንቀቁ። ቤተ ክርስቲያን ምዕመናን አሏት። ምዕመናኑ በክርስቶስ ደም የተዋጁ ናቸው። የክርስቶስ ደም እዚህ ቦታ እንደውም የክርስቶስን አምላክነት አንድ ሌላ መረጃ ለማግኘት ከፈለጋችሁ exactly ይሄም ጥቅስ ይህንን የክርስቶስን አምላክነት የሚያስረዳ ነው። ክርስቶስ ደሙን አፈሰሰ። ጳውሎስ ግን ምን ይላል? ያንን ደም ክርስቶስ ያፈሰሰውን ደም አይቶ በገዛ ደሙ የዋጃትን የእግዚአብሔር ደም ነው። የእግዚአብሔርን ቤተ ክርስቲያን ያለበት ከዚህ የተነሳ ነው። ይሄ የክርስቶስ ደም ክቡር ደም ነው። መለኮታዊ ደም ነው። ንጹህ ደም። ይሄ ክቡር የሆነ ደም ነው። የሰው ደም አይደለም። የበጎች ደም አይደለም። የተዋጀንበት የከበረ መለኮታዊ ደም ነው። በዛ የተዋጁ ከሆኑ መንጋዎቹ ለነሱም ጥንቃቄ አድርጉ። ለራሳችሁ ደግሞ ለጠባቂ ጥንቃቄ ያስፈልገዋል። ያልተጠበቀ ጠባቂ ችግር ነው። ለራሳችሁ ተጠንቀቁ። ማንም መካከላችን ማንም በኦንላይን የምትሰሙኝ በሙሉ ሽማግሌ ቢሆን ወይም መሆን ቢፈልግ፣ ማንም እረኛ ሊሆን ቢፈልግ ወይም ቢሆንም አገልጋይ የግዴታ ይሄንን እረኛና ሽማግሌ ብቻ አይደለም። ምንም አይነት አገልጋይ ቢሆን ወይም ለመሆን ቢፈልግ፣ የቤተ ክርስቲያን መሪ ከሆነም የሚፈልግ ቢሆንም ይህንን የጳውሎስን ምክር መስማት ያስፈልጋል። ጥንቃቄ ለመንጋው ብቻ አይደለም፣ ለምናገለግለው ሰዎች ብቻ አይደለም፣ ለራሳችሁ ሕይወት ተጠንቀቁ። አንደኛው ይሄ ነው። ለራሱ ያልተጠነቀቀ አገልጋይ ለመንጋው መጠንቀቅ አይችልም። እኔ በበኩሌ ለራሱ የማይጠነቀቅ ሕይወቱን እንደፈለገው የሚመራ የሚያበላሻት መሪ ነኝ ቢለኝ አልመራም። ይሄ ራሱን የማይጠብቅ የተመራ መሪ መሆን አለበት። ያልተመራ መሪ ገደል ነው የሚከታቸው። ብዙዎች ሰዎችን ይዘው ገደል የገቡት ለዚህ ነው። ለመንጋው ብቻ አይደለም፣ ለራሳችሁ ተጠንቀቁ። ለራሱ ያልተጠነቀቀ አገልጋይ ለመንጋው መጠንቀቅ አይችልም። የራሱን ሕይወት ያልጠበቀ ፈጽሞ የሌላውን ሰው ሕይወት ሊጠብቅ አይችልም። Period። የራሱን ሕይወት የማይመራ ፈጽሞ የሌሎችን ሰዎች ሕይወት ለመምራት መሪ መሆን አይገባውም። ማገልገል ቆሞ ነው። አንዳንድ ሰዎች ይህን መሆኑን ረስተውታል። እየወደቁም ተንገባለውም እየተንጋለሉም መሪ ናቸው። አይደለም። ማገልገል ቆሞ ነው፣ ቆንጥጦ ነው። እኔ እናንተን ማገልገል የምችለው እኔ ራሴ ቆሜ ነው። ይሄ የምሰብከው ወንጌል ለእናንተ ብቻ አይደለም፣ እኔን ሰባኪውን ራሱን ሊባርከኝ ይገባል። እንደውም ሰባኪዎች የወንጌል በረከት የመጀመሪያ ተሳታፊዎች መሆን አለባቸው። በራሳቸው ሕይወት ያልሰራውን ነገር ከየትም ገልብጠውና ሰምተው ማፍሰስ አይደለም። አገልግሎት ቆሞ ነው። እየወደቁ እየተንጋለሉ አይደለም። ራስ ቆንጥጦ ሳይቆሙ ሳይጠነቀቁ እየፈራረሱ ማገልገል አይቻልም። ተገቢ አይደለም። አይቻልም የሚለው ቃል ጥሩ አይደለም። አይቻልም ከሆነማ ማንም አይችልም ነበር። ይቻላል። ምክንያቱም ይሄን አድርገው ያገለገሉ ሰዎች እናውቃለን። ሰይጣን ስንቱን አገልጋይ ነው አወላልቆ አፈራርሶ እየጣለ አሁንማ ጨክኖ በኃይል ተነስቷል። ያወላልቃል። አገልጋዮችን እንደማወላለቅ ተግባር ዲያብሎስ በዚህን ጊዜ ተሰልፎ አይቼ አላውቅም። ግን የሚያሳዝነው ወላለኩኝ፣ ተጎዳው፣ እንዲህና እንዲህ በደል ሰራው፣ እግዚአብሔርን በፊታችሁ ቆሜ ለምናለው የሚል የለም። እንደወላለቀ ዘማሪ ከሆነ ኑ ከኔ ከወላቃው ጋራ no የወላለቀው። እግዚአብሔር እኮ ክቡር ነው። አዎ ኃጢአተኛውን ይጠቀማል። የወደቀ ያነሳል። እኔ ችግር አይደለም። የወደቀ ይነሳል። የመውደቅ መጥፎነቱ ወድቆ መቅረቱ ነው። እዛው ደግሞ እንደወደቁ አጨብጭቡ።
እንዴት የሚያሳዝን ዘመን ውስጥ ነው የገባነው። እንዴት የሚያሳብድ ዘመን ውስጥ ነው የገባነው። ንስሐ በመግፋት ፈንታ ከነ ውድቀታቸው ድቁናውም፣ ሽማግሌነቱም፣ ፓስተርነቱም፣ ሰባኪነቱም፣ ነቢዩም አይ ቤተ ክርስቲያን ድሮ ልጅ ሆኜ አንድ እንደው ይሄን ስብከት ለመስበክ ብዙ ጊዜ አስቤበት አልሰበኩም እስከ ዛሬ። ግን ውስጤ የሚጮህ ቃል አለ። መጽሐፍ ነበረ፣ ስለ South Africa የተጻፈ መጽሐፍ ነው። እውነቱን ልንገራችሁ፣ እሪ በይ ሀገሬ ይላል። እሪ በይ ሀገሬ፣ እሪ በይ ጴንጤነት። የአሁኑ ጴንጤነት በጣም ግራ ገብቶኛል። ይሄ ነው ክርስትና፣ ይሄ ነው ጴንጤነት። ምስክርነት ተበላሽቶ፣ ፈሪሃ እግዚአብሔር ከቤተ ክርስቲያን ጠፍቶ፣ ከአገልጋዩ ከራሱ ፈሪሃ እግዚአብሔር የለም። ሲዋሽ፣ ኃጢአት ሲዳፈር፣ ድሮ ድሮ ቤተ ክርስቲያን ዓለምን ንስሐ ግቡ ትል ነበር። አሁን የተገላቢጦሽ ስሙ ይናገራሉ እኮ በጋዜጣም በምንም በሬዲዮም በምን የተገላቢጦሽ ዓለም ቤተ ክርስቲያንን ንስሐ ግቡ። ይሄ ነው እንዴ ጴንጤነት? ይሄ ነው እንዴ? ይሄ ነው። የወደቀ ይነሳል፣ እንዳትስቱ። የወደቀ ይነሳል። Fine፣ ንስሐ ገብቶ ይስተካከላል። በግልጽ እግዚአብሔርን በድያለሁ፣ እግዚአብሔርን በድያለሁ ብሎ እግዚአብሔር የሁለተኛም የሶስተኛም የአራተኛም እድል አምላክ ነው። ግን ያን ማለት ኦ ይሄን ያክል እድል ይቀረኛል፣ እንደውም ቃል ውስጥ ተጽፏል፣ ጻድቅ ሰባት ጊዜ ይወድቃል ተብሎ ተጽፏል፣ የኔ ሶስት ነች አራት ትቀረኛለች አይደለም። No፣ ይሄ ብልጮ ነው። አዎ፣ ይሄ ወላቃው ነው። እንደሱ አይደለም። እኔ ርኅራኄ አለኝ፣ ግን እሪ በይ ጴንጤነት በእውነት ይሄ ነው እንዴ የተግማማ? ይሄ ሁሉ እየተወራ ይሄ ሁሉ እየተሰማ ስንቱ ነቢይ ነኝ ባይ፣ ስንቱ መገለጽ ተናጋሪ፣ ስንቱ ዘማሪ ነኝ ባይ፣ ስንቱ ፓስተር፣ ስንቱ ሽማግሌ፣ ስንቱ ዲያቆን፣ ስንቱ ማንኛውም አይነት አገልጋይ የተለያየ አገልግሎት ያለው ንስሐ አስፈላጊ ነው። ዓለም ንስሐ ግቡ ስትላለች። ይገርማል። የተገላቢጦሽ የተገላቢጦሽ አፍም ጠፋ እኮ ዛሬ ለመናገር አፍ ጠፋ። በኃጢአት እየኖሩ አይ ኢትዮጵያማ የሚሰማው እብድ ትሆናላችሁ። ሌላውን ማገልገል ራስ ቆሞ ነው። ለሌላው ሕይወት መጠንቀቅ የራስን ሕይወት ጠብቆ ነው። ለዚህ ነው ጳውሎስ ለነዚህ መሪዎች ማስጠንቀቂያ የሰጠው። አገልጋዮች ለተገልጋዩ ሕዝብ የንጽህና፣ የቅድስና፣ የእምነት ያልተቀየጠ አስተምሮ፣ ያላከረባበተ ኑሮ ስታንዳርድ መሆን አለባቸው። አይደለም? አገልጋይ ሚዛኑ መሆን አለበት። ህዝቡ እንደ አገልጋዩ አይቶ ስታንዳርድ መሆን አለባቸው ናቸው። በአሁኑ ጊዜ በጣም የሚያሳዝን ዘመን። መሪዎች ለኃጢአት sensitive ካልሆኑ፣ አገልጋዮች ለህይወታቸው ግዴለሾች ከሆኑ በዚያ church ቅድስና ሊኖር አይችልም። እንደውም ሌላውን ኃጢአት እንዲዳፈር ያደፋፍራሉ። እንደኔ ያለውን ሰባኪ በአሁኑ ጊዜ ምንድን ነው የሚሉት እኮ ይሄ በቃ ዛሬም ኃጢአት ምናምን የሚሰብክ የለም። አንድ የእህቴ ልጅ አለ፣ ፓስተር ነው። ኢትዮጵያ ውስጥ ሲያገኘኝ እና ምን አለኝ፣ ያ በአሁኑ ጊዜ እኮ ይሄ ምናምን ስለ ኃጢአት ምናምን የሚያወራ ሰባኪ አለኝ። ብዙም አሁን ተፈቅዷል መሰለኝ። የቀረው ጥቂት መድረኩ ላይ ማድረግ ነው እንጂ የቀረው፣ መድረኩ ላይ ማምጣት ነው እንጂ የቀረው ሌላ ነገር የለውም። ሌላውን ከመስበክ በፊት ራስን መስበክ፣ ሌላውን ከማስተማር በፊት ራስን ማስተማር፣ ሌላውን በመዝሙር ወደ ጌታ ለማቅረብ ከመጣር በፊት አስቀድሞ ራስ ወደ እግዚአብሔር መቅረብ በጣም አስፈላጊ ነው። ያው ስለ መሪዎች ጳውሎስ ዕብራውያን 13:7 ላይ ስለ ስታንዳርድ ነገርኳቸው አይደለም? እንዲህ ይላል፣ የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ፣ የኑሯቸውንም ፍሬ እየተመለከታችሁ በእምነታቸው ምሰሏቸው። እየተመለከታችሁ እያየን ነው። ስታንዳርድ ናቸው። መሪ ሊሆን የሚያበቃው ባህሪው ምሳሌነቱ ነው። ምሳሌነቱ አገልጋይ እንደሆነው ተገልጋዩም ይሆናል። መሪዎች እንደሆኑ ቤተክርስቲያን ትሆናለች። I guarantee you። ቤተክርስቲያን እንደሆነች የአማኞች ቤት ሁሉ እንደዛ ይሆናል። የአማኞች ቤት እንደሆነው ልጆች ሁሉ እንደዛ ይሆናሉ። ልጆች ሁሉ ቤት ሁሉ እንደሆነው አገርም ልክ እንዲሁ ይሆናል። አገር የቤት ነጸብራቅ ነች። ቤተክርስቲያንም የአገልጋዮቿን ትመስላለች። አገልጋይ በሌሎች ላይ ተጽዕኖ ያመጣል። ጥያቄው ምን አይነት ተጽዕኖ ነው ያለን ማለት ነው። ምን አይነት? ለዚህ ነው ጳውሎስ በመጀመሪያ ለራሳችሁ ተጠንቀቁ ያላቸው። አይዟችሁ፣ ምንም አይደለም። ወደዚሁን ሐሳባችሁ። ሁለተኛም ለመንጋው ተጠንቀቁ። ለመንጋው የተጠበቀ ጠባቂ ልክ ሹመቱ እንደሚለው ጠባቂ አይደለም። ጠባቂ፣ እረኛ፣ መሪ፣ አገልጋይ ለሌላው ጥንቃቄ ማድረግ አለበት። መንጋ የምንለው የአጥቢያ ቤተክርስቲያንን አባላት ነው። በኢየሱስ ክርስቶስ ደም የተዋጁ። መንጋው ራሱ አይመራም፣ ራሱን አያሰማራም። ዛሬ እርግጥ ብዙዎች ራሳቸውን ቢያሰማሩም ብዙዎቹ በቃ አሁን እኮ በቃ መሪ ናቸው። ሰው ሁሉ የየራሱ መሪ ነው። እንደውም መሪ የማያስፈልገው ህዝብ ያለበት ጊዜ ነው። በአሁኑ ጊዜ ያ የእረኛ ስራ ነው፣ የእረኞች ኃላፊነት ነው። ከዚህ ጥቅስ ቁጥር 28 የምንማረው ከዚህ ጥቅስ ቁጥር 28 ላይ የምንማረው ሁላችንም ወደዚሁን ሐሳባችን ካስፈለገ እንጸልይለታለን፣ ለልጃችን እናውቀዋለን እና በገዛ ደሙ የዋጃትን የእግዚአብሔርን ቤተክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመበት ለመንጋው ተጠንቀቁ። ራሳቸውን ጠብቀው መንጋውን መጠበቅ። ራሳችሁን አገልግላችሁ ሌሎችን አገልግሉ፣ ተገልገሉ። በመጀመሪያ ራሳችሁ ተገልገሉ፣ ከዛ ህዝቡን ማገልገል ይቻላል። ማስጠንቀቂያ ምን ብሏል? ከማስጠንቀቂያው በፊት ልንገራችሁ። ከዚህ በፊት ነግሬያችኋለሁ። የቤተ ክርስቲያን ጠላቶች ሁለት ናቸው። ከውጭ የሚመጡ ወራሪዎች አሉ፣ ከውስጥ የሚነሱ ቦርቧሪዎች አሉ። የውጭ ወራሪ፣ የውስጥ ቦርቧሪ። ይሄ ነው የቤተ ክርስቲያን ችግር። በአጥቢያ ቤተ ክርስቲያናት ሁሉ ያለ ችግር ነው። በእድሜ ልኬ ሁሉ ያየሁት ነው። የሐዋርያት ሥራ ውስጥ የማነበው ነው። እንደገናም በቤተ ክርስቲያን ታሪክ ውስጥ ያለ ነው። ማስጠንቀቂያውን ይሁ ቁጥር 29 ቁጥር 30 ቁጥር 29 ቁጥር 30 ከሄድኩ በኋላ ለመንጋው የማይራሩ ጨካኞች ተኩላዎች እንዲገቡባችሁ ደቀ መዛሙርትንም ወደ ኋላቸው ይስቡ ዘንድ ጠማማ ነገርን የሚናገሩ ሰዎች በመካከላቸው እንዲነሱ ነው ያውቃለሁ። ከውጭ የሚገቡ ተኩላዎች። ማቴዎስ 7 ላይ ጌታ እኮ አስጠንቅቋል። በተለይ በመጨረሻው ዘመን ይሄ ብዙ ብዙ የሚሆን ነው። የበግ ለምድ ለብሰው ከሚመጡ ሐሰተኛ አስተማሪዎች ተጠንቀቁ ይላል። የበግ ለምድ በግ አይደሉም፣ በግ ይመስላሉ። ጭንብል ለብሰው አስመስለው እንደ በግ፣ እንደ ክርስቲያን፣ እንደ ጥሩ ሐዋርያ፣ እንደ ጥሩ ዘማሪ፣ እንደ ጥሩ ሰባኪ፣ እንደ ጥሩ ፓስተር በመሆን ሚና መጫወት ተውኔት ማድረግ የሚችሉ ማለት ነው። ተጠንቀቁ፣ በግ መስለው ከሚመጡ። በተለይ የመጨረሻው ዘመን Already ስንት ተኩላ ነው ቤተ ክርስቲያን ውስጥ የመጣው? ስንት የሐሰት ትምህርት ገብቷል። ስንት የሚበጠብጥ ትምህርት ኢትዮጵያ ውስጥ፣ ከዛም ደግሞ ወደዚህ ኢትዮጵያ ያለ ወደዚህ መጣ። ኢትዮጵያማ በአሁኑ ጊዜ የገባው የምዕራብ አፍሪካ ሃይማኖት ከጥንቆላ ምንም ልዩነት የሌለው፣ አዎ ጥንቆላ ያለው የምዕራብ አፍሪካ እምነት ያንን ነው ሰው እየያዘ ኮፒ እያደረገ ስንት ጉድ ነው ያለው ገብቷል። የአስተምሮ ስህተት ሰውን seduce ያደርጋሉ። Compromise እንድናደርግ ይገፋፋሉ። አንዳንዶች ቁልጭ ያለ የሐሰት ትምህርት አላቸው። ጌታ ኢየሱስንም የሚክዱ አሉ። ልክ በወንጌል እንደተጻፈ ጊዜ የለኝም። አንደኛ ዮሐንስ 2:22፣ አንደኛ ዮሐንስ 4 ቁጥር 3 ቁጥር 5 እንደሚያስተምር የክርስቶስን መስቀል ሞኝ የሚያደርጉ ሐዋርያው ጳውሎስ አንደኛ ቆሮንቶስ 1 ከ18 እስከ 21 እንዳስተማረው ጊዜ የለኝም። ይሁዳን ግን ላንብብላችሁ። ቁጥር 4 ጸጋን ወደ ሴሰኝነት የሚለውጡ ይላል። መጨረሻው ዘመን ባህሪ ነው። ጸጋን ወደ ሴሰኝነት ይለውጣሉ። ቁጥር 4 ይሁዳ ከብዙ ጊዜ በፊት ለዚህ ፍርድ የተጻፉ አንዳንዶች ሰዎች ሾልከው ገብተዋል። ኃጢአተኞች ሆነው የአምላካችንን ጸጋ በሴሰኝነት ይለውጣሉ። ምንድን ነው? ጸጋ እኮ ሰፊ ነው። በቃ በጸጋ ሰፊ ስለሆነ አትወድቅም፣ አትጠፋም። ይቅርታ አለ፣ ጸጋ አለ፣ ተዝናና በለው ማለታቸው። ተዝናና በቃ ጸጋ ሴሰኝነትን እንዲያመጣ ያደርጋሉ ይላል። ሌላው ሐሰተኞች ከቤተ ክርስቲያን ጥፋት እያወጡ እያወሩ ለራሳቸው ተከታይ ያበጃሉ። አሁንም ይሁዳ ጋር ልውሰዳችሁ። ይሁዳ በጣም ብዙ ማስጠንቀቂያ ያለው ምዕራፍ ነው። አንድ ምዕራፍ ነች። ቁጥር 16 እነዚህ እንደምኞታቸው እየሄዱ የሚያንጎራጉሩና ስለ ዕድላቸው የሚያጉረመርሙ ናቸው። እንዲረባቸውም ለሰው ፊት እያደሉ አፋቸው ከመጠን ይልቅ ታላቅ ቃል ይናገራል። በታላላቅ ቃል ከቤተ ክርስቲያንም ስህተት እያወጡ በቃ ይሄ እንዲሆነው ይሄ እንዲሆነው ይሄ እንዲሆነው እያሉ እያስተማሩ ግን በሌላ መንገድ እኮ ለራሳቸው ተከታዮች ማበጀታቸው ነው። ቲፎዞ ያበጁና ሰብስቦ እነኛን ለገደል ወይ ለአንድ ሐሰተኛ ትምህርት seduce ያደርጋሉ። ከውስጥም ደግሞ የሚነሱ ቁጥር 30 ቶሎ ልሄድላችሁ አሉ። ከውስጥም ቁጥር 30 ላይ እንደሚናገረው ደቀ መዛሙርትን ወደ ኋላቸው ይስቡ ዘንድ ጠማማ ነገርን የሚናገሩ እነኚህም ከውጭ እንደሚመጡ ተኩላዎች motive ኣቸው አንድ ነው። ጠማማ ነገር በመናገር ሰዎችን እያሰናከሉ አእምሯቸውን አበላሽተው የቤተ ክርስቲያን ጥሩ አባል እንዳይሆኑ ነገር ግን የእነርሱ ተከታይ እንዲሆኑ ያደርጋሉ። ደቀ መዛሙርትን ያሰናክላሉ ይላል። ለሚያያቸው ከውጭ ሃይማኖተኞች ናቸው፣ መንፈሳዊ ይመስላሉ። ለምን እንደሆነ አላውቅም። በተለይ ጳውሎስ እኔም ደግሞ ብዙ ጊዜ ያየሁት ነው። ለምን ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 6 ቁጥር 7 ድረስ ላንብብላችሁ እነኚህ ሰዎች እነማንን እንደሚያጠቁ። ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 6 እስከ 7። ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 6 እስከ 7 ይናገራል። ሲያስጠነቅቅ ወደ ቤቶች ሾልከው እየገቡ ኃጢአታቸው የተከመረባቸውን በልዩ ልዩ ምኞትንም የሚወሰዱትን ሁልጊዜ እየተማሩ እውነትን ወደ ማወቅ ሊደርሱ ከቶ የማይችሉትን ሞኞች ሴቶችን የሚማርኩ ከነዚህ ናቸው ይላል። እየተማሩ ሁሉን ሴቶች አይደለም፣ እየተማሩ እውቀት ላይ የማይደርሱ የማይማሩት የማይከታተሉት Bible study የለም፣ ግን ወደ ብስለት የማይደርሱትን ሴቶችን ይላል። የሚያታልሉት ብዙ ጊዜ ሴቶችን ነው። ግን ቤተ ክርስቲያን ውስጥ በጣም የተማሩ የእግዚአብሔርን ቃል የሚጠቀሙ ማንም የማያታልላቸውም ደግሞ አሉ። እንዳንሳሳት፣ አንድ ሰው ሴት ስለሆነ ይሳሳታል ማለት አይደለም። ግን ጳውሎስ እንዳለው ግን እስከ ዛሬ ድረስ በቤተ ክርስቲያን፣ የትም ቤተ ክርስቲያን፣ የትም አጥቢያ ቤተ ክርስቲያን፣ ኢትዮጵያም አሜሪካም የትም ያለውን ችግር ነው የምነግራችሁ። አብዛኛውን ጊዜ ችግር ሲነሳ ሰዎች እነኚህ ችግር ፈጣሪዎች የሚያገኟቸው ሴቶችን ነው። እምቢ ማለት ይቻላል። ቁጥር 31 ተጠንቀቁ ነው የሚለው። ስለዚህ 3 ዓመት ሌሊት ቀን በእንባ እያንዳንዳችሁን ከመገሰጽ እንዳላቋረጥ እያሰባችሁ ተጠንቀቁ፣ ተጠንቀቁ፣ ትጉ። እነኝህን ቃላቶች ብታዩ ማት ጊዜ ናቸው። አስጠንቅቄ ያለው ቁጥር 32 አሁንም ለእግዚአብሔርና ያነጻችሁ ዘንድ በቅዱሳንም ሁሉ መካከል ርስትን ይሰጣችሁ ዘንድ ለሚችል ለጸጋው ቃል አደራ ሰጥቻችኋለሁ። በመጨረሻ nothing I can do፣ አንድ ነገር ብቻ ነው ማድረግ የሚችለው፣ ሊጠብቃችሁ ለሚችለው ለጸጋው ቃል፣ ለዚህ ቃል ይህንን ተስፋ ለሰጠን አይዞ ላለን ለእግዚአብሔር አደራ ሰጣችኋለሁ። ይህንን ነው ማድረግ የሚችለው። ግን ተጎድቶበታል፣ አዝኗል፣ እንደሚመጡ አውቃለሁ ብሏል። ከቁጥር 33 እስከ 36 ደግሞ ብናነብ 33 እስከ 36 ከማንም ብር ወይም ወርቅ ወይም ልብስ አልተመኘውም። እነዚህ እጆቼ በሚያስፈልገኝ ነገር ለእኔና ከኔ ጋር ላሉት እንዳገለገሉ እናንተ ታውቃላችሁ። እንዲሁ እየደከማችሁ ድውዮችን ልትረዱ እርሱ ራሱ ከሚቀበል ይልቅ የሚሰጥ ብፁዕ ነው እንዳለ የጌታን የኢየሱስን ቃል ልታስቡ ይገባችሁ ዘንድ በሁሉ አሳየዋችሁ። አሁን ቶሎ jump አድርጎ ሐዋርያ ጳውሎስ ገንዘብ ላይ ሄደ። ገንዘብ አብዛኛውን ጊዜ the bottom line ነው። በቤተ ክርስቲያን አካባቢ ለሚነሱት ችግሮች ሁሉ bottom line ነው። ይኸው ማቴዎስ 6:24 ለገንዘብና ለእግዚአብሔር መገዛት ወይም ገንዘብና እግዚአብሔርን ማገልገል አይቻልም ብሏል። ሐሰተኛ አስተማሪዎች አብዛኛው ጊዜ motive ኣቸው ምንድን ነው? ተከታይ ማግኘት፣ ገንዘብ ማግኘት። That is the bottom line። ጳውሎስ ከእነርሱ ንጽጽር ራሱን አደረገና እኔ ግን መካከላችሁ ስኖር ገንዘብ እንዳልተመኘው ታውቃላችሁ። ይኸው አገልጋይ ገንዘብ አያግኝ አይደለም። ጳውሎስ የሚያበራየው በሬ አፉ አይታሰር ብሏል። አፉን ማሰር የለብህም ወይ ለአገልጋዮቻችን ተገቢ እርዳታ ማድረግ መጥፎ ነው ማለቱ አይደለም፣ አልተቃወመም። ዳሩ ግን በእነኚህ motive ኣቸው ገንዘብ በሆነ አገልጋዮች ንጽጽር መልክ ስታይ እኔ ጳውሎስ እየሰራው ነው ያገለገልኩት፣ ከማንም ገንዘብ ወይም አላስቸገርኩም። ከዛ ስንጽጽር ነው። እንደውም እኔም ብቻ አይደለም አገልግሎቴ ሳይቋረጥ እነ ጢሞቴዎስ ከኔ ጋር ያሉትን ሁሉ ሳይቀር እየመገብኩ ለማንም አልከበድንም ይላል። ከዛ መለስ ብሎ ግን ያው መለስ ብሎ መስጠት ግን ቆንጆ ነው። ስጦታን ተማሩ፣ የቸገራቸውን እርዱ፣ የራባቸውን አብሉ፣ ድዌዎችን ጠይቁ፣ እርዳታ አድርጉ፣ ገንዘባችሁ የእግዚአብሔርን ስራ ይስራ። እንደውም ጌታ እንዳለው አለ ከሚቀበል ይልቅ የሚሰጥ ብፁዕ ነው። ጌታ ይህንን ያለበት ቦታ ወንጌል ውስጥ የትም ቦታ ብትሄዱ አይገኝም። አንድ ቃል ወንጌል ውስጥ የሌለ ጌታ ተናገረው ብሎ ጳውሎስ የነገረን ቃል ቢኖር ይሄ ነው። ወንጌል ውስጥ አይገኝ እንጂ ይሄ ቃል ጌታ አልተናገረውም ማለት አይደለም፣ ተናግሮታል። እሴ ጳውሎስ እንደተናገረው ስለሚያውቅ ነው። በመንፈስ ብቻ ሳይሆን ሐዋርያቶቹ ራሱ ክርስቶስ እንዲህ ብሎ አስተማረን ሲሉ የሰማውን የተባለ ቃል ነው ማለት ነው። ጌታ ብሏል፣ መስጠት ከሚቀበል ይልቅ የሚሰጥ ብፁዕ ነው። ይሄ እኛ ከምናስበው ግልባጩ ነው። ብዙዎቻችን መስጠት የማንወደው ብጽዕና ያለበት አይመስለንም። እና ከሚቀበል ይልቅ የሚሰጥ ብፁዕ ነው። የአእምሯችን ውስጥ እንዲገባ ያስፈልጋል። ጳውሎስ ይህንን ካለ በኋላ የመጨረሻውን ክፍሎች ተመልከቱ። ከቁጥር 36 እስከ 38 ይህንን ብሎ ተንበርክኮ ከሁላቸው ጋር ጸለየ። ሁሉም እጅግ አለቀሱ። ጳውሎስንም አንገቱን አቅፎ ይስሙት ነበር። ይልቁንም ከእንግዲህ ወዲህ ፊቴን አታዩትም ስላላቸው እጅግ አዘኑ። እስከ መርከብም ድረስ ሸኙት። እንዴት ያሳዝናል! ተመልከቷቸው። አብሮ ያገለገለውን ሁለተኛ አያዩትም።
አሁን ምንድነው እንጸልይ ብሎ አብሯቸው ተንበርክኮ ሲጸልይላቸው እነርሱን የከነከናቸው ከእንግዲህ ወዲህ ፊቴን አታዩትም። አይ ጳውሎስ በቃ የመጨረሻ ነው። እንባቸውን ረጩት። እንባ በእንባ አንገቱን አቅፎ ጳውሎስዬ፣ አንዳንዱ ወደ ጌታ ያመጣኸኝ፣ አንዳንዱ ያስተማርከኝ፣ አንዳንዱ ይሄ እንዲገባኝ ያደረከው፣ አጋንንት እንዲወጣለት ያደረገ ታምር እግዚአብሔር በውስጡ ሰርቶ የተጎበኙ አለቀሱ። አንገቱን አቅፈው አለቀሱለት ይላል። ምክንያቱም መጨረሻው ነው። ከዛም እስከ መርከብ ድረስ ሸኙት። መለስ ብላችሁ አላስተምርም፣ አልሄድም። ብታዩ ጳውሎስ ከሄደ በኋላ እንዳለው ለኤፌሶን ቤተክርስቲያን ሌላ ደብዳቤ ጽፏል። እስር ቤት ሆኖ ስለ ቤተክርስቲያን ነው። አሁንም የኤፌሶን መልእክት ስለ ቤተክርስቲያን ነው። እስር ቤት ገብቶ ያ ብቻ አይደለም፣ እንዳለው ችግር ተነስቷል። ችግር ስለተነሳ መካከላቸው ጢሞቴዎስን ላከው። ጢሞቴዎስ ሄዶ እዛ ፓስተር ሆኖ ያገለግል ነበር። ችግር ስላለም አሁን ሐዋርያው ጳውሎስ አንደኛ ጢሞቴዎስን፣ ሁለተኛ ጢሞቴዎስን ጢሞቴዎስ ኤፌሶን እያለ ጻፈ። የጻፈው ምክንያት ችግር መካከላቸው ነበረ። ስለዚህ ስለ ቤተ ክርስቲያን መሪዎች፣ ስለ ጳጳሳት፣ ስለ ዲያቆናት ያልተናገረው ነገር የለም። መመሪያ፣ ጥሩ መመሪያ፣ ችግሮችን የሚያጠፋ መመሪያ ፓስተር ለነበረው ሰው ጻፈ። ማስጠንቀቂያው እንዳለው ሆኗል። የኤፌሶን ቤተ ክርስቲያን ጋር ያለው ጊዜ እዚህ ጋር ያበቃል። ከዚህ ወዲህ በ speed እንሄዳለን። ሁላችንም አንገቶቻችንን ዝቅ አድርገን እንጸልይ።